የኤርትራ ደህንነት ያጋለጠው ህወሓት ደረስኩበት ያለው ሚስጥርም፣ ያልተሰማው ጉድም። የህወሓት ማዕከላዊ ኮሚቴ ሽማግሌዎች መቀሌ ተሰብስበው ስብሰባ የሚያካሂዱበት ጊዜ ነው። እንደ አውሮፓውያን አቆጣጠር በ2008 እጅግ አስጨናቂ ጊዜ ነበርም። ኢትዮጵያ ስሯ እንደላላ ዛፍ ክፉኛ በመወዛወዝ ላይ ስለነበረች ምንድነው እየወረደብን ያለው በሚል ርዕስ በስብሰባ ተጠምዶ ነበር ማለት ይቻላል። የትህነግ አመራር እርስ በርሱ መወነጃጀል ውስጥ ገብቶ እገሌ አንገትህን ስጥ፣ አይ እከሌ ነው እንጂ እየተባባሉ አንገት ለአንገት እስከ መተናነቅ ደርሰው ነበርም። የ20 ዓመት ጉዟቸው የገደል አፋፍ ላይ ደርሷል። ፕሬዝዳንት ኢሳያስም ጨዋታው አልቋል፣ game over ብሎ 90 ደቂቃው መጠናቀቁን ለማብሰር ፊሽካውን ነፍቷል። አቤት ጨዋታ፣ አቤት አጨራረስ፣ አቤት ጥበብም! ሻዕቢያ የሚስጥር ካሳችን ውስጥ ገብቷል የሚል ብቻ ነበርም የሰርክ ወሬያቸው። 1000 አባላት ያለው የትህነግ አመራር አዲስ አበባ መሽጎ ዋይ ዋይ ውስጥ ገባ። ትርጉም አልባ። ተሰብስቦ ጠብ የሚል መላ በመጥፋቱ እንደገና መቀሌ ከተማ ላይ ጉባኤ ተቀመጡ። በ2004 ላይ ትህነግን በሊቀመንበርነት ሲመራ የነበረው አባይ ወልዶም እኔ አልችልም ከአቅሜ በላይ ነው ሲል ትህነግ ልቧ እስኪቆም ድረስ መርዶውን ነገረ። ብርሃነ ኪዳነ ማርያምና አረጋሽ በየነን ከስልጣን አንሷቸው ተባለ። ቶሎ ቶሎ በጥድፊያ ሰው ወደ መምረጥ ተገባ። ሻዕቢያ የሚስጥር ኪሳችን ውስጥ ገብቷል። ኪሮስ ቢተው፣ ማዕከለ አብርሃ፣ ሀጎስ ጎደፋይ፣ ሽሻይ መረሳን ጨምሮ የናረጋሽ ዕጣ ሲደርስባቸው የደቂቃ ጊዜ አልፈጀም። ማንጓለል ነበር ስልቱም። ዛሬ ላይ ቆመን ወደ ኋላ ተመልሰን ሰነዶችን ስንገልጣቸው ሁኔታው ሁሉ አጣዳፊ ነበርም። ደጋግመው ሻዕቢያ የሚስጥር ኪሳችን ውስጥ ገብቷል ይላሉ። የሚያደርጉት ነገር ሁሉ በራስ መተማመን ላይ የተመረኮዘ ለመሆን ተቸግረዋል። ቅልብልብ ይላሉ። በከፍተኛ ፍርሃትና ድንጋጤ ውስጥ ሆነው የሚይዙት የሚጨብጡትን አያውቁም። በትልቅ ቋጥኝ ራሳቸውን ለመደበቅ ሲሉ አንጎላቸው ደንዝዞ ነበርም። ይገርማል። ሻዕቢያ ምን ያህል እንደሚያርበተብታቸው በቀላሉ ከሁኔታቸው አይተህ ይገባሃል። በትግራይ ክልል ውስጥ ከ24 ሰዓት በላይ መቆየት ማንኛቸውም አይመርጡም ነበርም። ምክንያቱ ሻዕቢያ እንደ ጆፌ አሞራ መቼ እንደሚመጣና እንደሚወጣባቸው ለማወቅ ፍጹም ተቸግረው ነበርም። እውነት ለመናገር መቀሌ መግባትና መውጣት ያን ያህል ከባድ አልነበረም። ቢሰጉም እውነት ነበራቸው። ማን ምን ይላል፣ ማን የት ይሰራል፣ ትግራይ ምን አለ? እንዲያውም ትግራይ እንደ ቀዳዳ ጀሪካን በላይም በታችም ቀዳዳዋ የበዛ መሆኑም ሻዕቢያ እንደ ሌሊት መብረቅ ብልጭ ድርግም ከማለት ምንም አልገታውም። ደምሃት ሰርጎ ገብቶ ግድያ ሊፈጽም ነው ሲሉም ትሰማቸዋለህ። ማነው ደምሃት ብለህ ስትጠይቃቸው ሻዕቢያ በማለት ይመልሱልሃል። ቀጥታ ሻዕቢያ ብለው መጥራት ስለሚፈሩ እንደ ማብሪያ ማጥፊያ ጨቁነህ ነው የምታስወጣቸው። ወደ ኤርትራ ዘልቀው ገብተው ወንጀል ለመፈጸም ከመሞከር አላረፉም። በተለይ በኤርትራውያን መፍለስና መሰደድ ላይ በጥልቀት ይሰሩ ነበር። ኤርትራ ግን መግቢያ መውጫም የላትምና እንደምንም የገባውም ሊወጣባት የማይችልበት ቤርሙዳ መሆኗን ጠንቅቀው ያውቃሉ። በእኛ በኩል እውነታው ከዚህ ከዛ የተለየ ሀቅ ነበረው። ይደውልና እንዲህ ይለኛል። እዛ ላይ ጠብቀኝና ያ ሰው ቀይ ማሊያ አድርጎ እዛ ቦታ ላይ ይመጣልሃል። መልእክቷ አጭር ነችም፣ ብዙ መልስ አያስፈልግም። ትግራይ ተቀዳለች የሚለኝም እሱ ነው። በእግሬ ሽር ብትን እያልኩ እዛ ቦታ ላይ ደረስኩም። ዘና ብዬ ቆሜ ለመጠበቅም የሚያሰጋኝ ነገር አልነበረም። ሲጃራዬን ለኩሼ ሰዓቴን ማየት ጀመርኩም። ከፊት ለፊቴ አንድ ቀይ ማሊያ ያደረገ ሰው ቀልጠፍ ቀልጠፍ እያለ ሲመጣ አየውና እንደተሰጠኝ የመግባቢያ ኮድ ሲጃራዬን ወርውሬ ምራቄን ተፋውበትም። በጫማዬም ረጋግጬ አጠፋሁትም። ሰላም፣ ይቺ ሰካራም ጠበሰች እንዴ? ፈገግ ብሎ ጠየቀኝ። ትህትናውንም በፈገግታ መለስኩም። ብዙ መናገር አልመረጥኩም። ደና ለምጄዋለሁ። ከጃኬቱ ጀርባ የያዘውን ትጥቅ አውጥቶ እጄ ላይ ወረወረልኝ። ተቀብዬ ከጀርባዬ ወደ ወገቤ አስገብቼ አይን አይኑን ትኩር ብዬ ተመለከትኩትም። ከገጽታው ላይ የሆነ ነገር ማንበብ ፈልጌያለሁ፣ ግን ምንም መልእክት አላገኘውም። እሺ በሚቀጥለው ብዬው በፍጥነት ቀልጠፍ ብዬ ከሱ ተለየው። ልክ እንደመጣሁት መለስ ብዬ አስፈላጊ ቦታዬ ላይ ስደርስ ቀናት አልፈጀብኝም። የሚመለከተው ቦታ ሄጄ መልእክቱን አደረስኩም። የኋላ ኋላ ሰነዱን የማንበብ ዕድል ገጥሞኝ ባነበብኩት ሚስጥር ለማመን ከብዶኝ ተቸግሬ ነበርም። በአሁኑ ሰዓት የትግራይ ሕዝብ ጠበቃ መስለው ጦርነቱን የጠነሰሱት የትህነግ አመራሮች አዲስ አበባ ላይ የተንደላቀቀ ሕይወት ሲመሩ የነበሩበትን ጊዜያትን ነበር በሰነዱ የሚተርከው።
እንደ ግምገማና ድምዳሜያቸው ሻዕቢያ ሞቷል የሚል እምነት ይዘው ስለነበር የኢትዮጵያ ሰራዊትን የጦር መሳሪያ በሙሉ ትግራይ ላይ ለማከማቸት ምንም አይነት ስጋት አይሰማቸውም ነበርም። ከ500 በላይ የሆኑ ከባድ ተሽከርካሪዎች፣ ከ200 በላይ የሚሆን ከባድ መሳሪያዎች፣ ከ30 ሺህ በላይ አጋር ሰራዊት እንዲሁም ሙሉ የኢትዮጵያ ሰራዊት ዲፖ አዛዥ ክልል ውስጥ አስቀምጠውት ነበርም። ደህና ለዚህ ጊዜ አለው ሲሉም በተደጋጋሚ ይሰማሉ። አንዳንዴም ሞቅ ሲላቸው እነዚህ ታንኮች አስመራ ላይ የሚርመሰመሱበት ጊዜ ሩቅ አይደለም እያሉም በንቀት ቢያቀረሹም ይሰሙ ነበርም። የሚገርም ነው። ያ ሰንሰለታዊ ታሪክ እንዲህ ነበር የተቀጣጠለው። የትህነግ አመራር በኢትዮጵያ የላይኛውን ስልጣን እየጨበጠ ስለነበር በሁሉ መስክ ስብሰባዎች የትህነግ ካድሬዎች እንደ እርጎ ዝንብ ጥልቅ ማለት ያበዙ ነበር። በር ከፍተህ ስትገባም ሆነ ስትወጣ ከጀርባ የሚመጡ ሰዎች ማየት የተለመደ ነበር። በአመራር ላይ የነበሩ ሰዎች በማንኛውም እንቅስቃሴያቸው ክትትል ይደረግባቸው ነበር። የት ገቡ፣ ከማን ጋር ይውላሉ፣ ከማን ጋር ያወራሉ፣ የእያንዳንዷ የደቂቃ ውሎ ክትትል ይደረግባታል። ሙሉ ትኩረታቸው 4 ኪሎ ላይ ችግር እንዳይፈጠር እንጂ ከጀርባቸው የተነደለውን ሽንቁር ሊታያቸው የሚችል አልነበረም። ህልምና ፍላጎታቸው ማዕከላዊ ኢትዮጵያን ተቆጣጥረው መዝብረው ትግራይ ላይ ባከማቹት መሳሪያ ኤርትራን መደምሰስ ነበር ምኞታቸው። ለዛም ነበርም ትግራይን ወደ ዲፖነት የቀየሯትም። በዚያን ጊዜ በኢህአዴግ ጥላ ስር አራቱም መሪ ድርጅቶች በትህነግ ነበር የሚዘወሩትም። የደቡብ ህዝቦች ዲሞክራሲያዊ ንቅናቄ በመባል የሚታወቀው ድርጅት በኃይለማርያም ደሳለኝ ለይምሰል ኢህአዴግን ይመራ ነበር። ኃይለማርያም ሺ ጊዜ በቤቱ የተረጋጋ ሰው የነበረ ቢሆንም በትህነግ የስለላ መዋቅር ጽኑ ክትትል ይደረግበት ስለነበር ከባለቤቱ ወይዘሮ ሮማን ብዙ ድጋፍ ይፈልግ እንደነበር ካነጋገሩ ያስታውቅ ነበር። የመጀመሪያ ልጁም ሕይወቱ እንዲረጋጋና ደስተኛ እንዲሆን ቅመም ትጨምርለት ነበር። ያም አለያም ግን ኃይለማርያም ሙሉ በሙሉ በኢትዮጵያ የጸጥታ ክፍል በቁጥጥር ስር ነበር ማለት ይቻላል። ጌታቸው አሰፋ ሙሉ እንቅስቃሴውን ደቂቃ በደቂቃ ያለፋታ ይከታተለው እንደነበር የአደባባይ ሐቅ ነበር። በትህነግ ውስጥ ኃይለማርያም ሊከዳን ይችላል የሚል ግምገማ ስለነበር ደመቀ መኮንንን ከትምህርት ሚኒስቴር ወደ ምክትል ጠቅላይ ሚኒስትር አሸጋገሩትም። በረከት ስምዖን የበላይ ኃላፊ ሆኖ ሁሉንም አይነት መረጃዎች ለስለላ ቡድኑ ያደርስ ነበር። በየደቂቃው ነበር ክትትል የማደርገው። የሚቀሉትና የሚጠጡት ሳይቀር ስውር መንግስቱ በትህነግ ኃላፊዎች የቆመ ስለነበር ስብሰባ ላይ ተጽፎ ከሚነበብ በቀር ሌላ የሚነገር አልነበረም። የመከላከያና የጸጥታ ዘርፉ ሙሉ በሙሉ በትህነግ ቁጥጥር ስር እንደመሆኑ መጠን ጀነራል ሳሞራ የኑስ፣ ጌታቸው አሰፋም፣ ሜጀር ጀነራል ተክለ ብርሃን ወልደ አረጋይ የኢመደኤ ኃላፊም የጠቅላላ የፖለቲካ ኃላፊዎችን እንቅስቃሴ በየደቂቃው መከታተል ብቻም ሳይሆን ችሎታ ያለውን ሰው በአንድ የስልክ ጥሪ ያጠፉትም ነበር። በዚህ ተግባር በኢትዮጵያ ሰፊ ፍርሃት ነግሶ ነበር። እንግዲህ በዚህ መሃል ነበር የትህነግ ሚስጥር ይዝረከረክ የጀመረው። ኢህአዴግ ፈርሶ ኃይለማርያም ደሳለኝም ከስልጣኑ ለመውረድ በይፋ ጠየቀ። የኦሮሞም ክልል በድንገት ዶክተር አብይን የኦህዴድ ፕሬዝዳንት በማድረግ መረጠ። ደመቀ መኮንን ደግሞ ብአዴንን ወክሎ ሲመረጥ ደቂቃ አልፈጀበትም። ኃይለማርያምን ተክቶ ሽፈራው ሽጉጤ ተቀመጠ። ትህነግ ድንጋጤዋ ለጉድ ነበርም። የቋጠረችው ሁሉ እንዳይሆን ሆኖ እንደተበተነ ውል አድራ ተረዳቸው። ሻዕቢያ የሚስጥር ኪሳችን ውስጥ ገብቷል፣ ለማስወገድ ስትራቴጂም ሻዕቢያ ኣብጁባና ኣትዩ ኣሎ፣ ስለዚህ ንምእላዩ ንንደፍም። ጥቅምት 24 ቀን በይፋ ጦርነት የተለኮሰበት ቀን ነው። ምናልባት ድንገተኛ መብረቃዊ የሚሉ ቃላቸውን ሊክዱ ይችላሉ፣ ግን ሚስጥሩ ቀድሞም ተደርሶበት ነበር። ከ2007 ጀምሮ ሲጓጓዝ የነበረው የጦር መሳሪያ ስውር አልነበረም። ትግራይን ወደ ብረታ ብረት ቀይረዋት ነበር ማለት ይቻላል። ምናልባት በ2008 በጾረና ግንባር በድንጋጤ የጀመሩት ጦርነት ምንም እንኳን በትንሽ ሰዓታት ውስጥ ሊደመሰስ ቢችልም፣ ሳሞራ የኑስ ጦርነቱን በምክንያትነት በመጠቀም በደቡብ እዞች፣ በምስራቅ፣ በምዕራብ የነበሩትን ከባባድ መሳሪያዎችን ወደ ትግሬ ክልል ለማጓጓዝ ተጠቅሞበታል። ትግራይ ልትጠቃ ትችላለች በሚል ዲስኩር ደግሞ የመከላከያ በጀት በ5 እጥፍ እንዲያድግ በማድረግ በመላው የትግራይ ከተሞች ሰፊ የሰራዊት ምልመላ ተካሄደ። በአንድ ዓመት ውስጥ የልዩ ኃይሉን ቁጥር ወደ 100 ሺህ አደረሱትም። 8,000 የትህነግ አመራር በመቀሌ ከ2 ሳምንት በላይ ስብሰባ በማከናወን ለመጠነ ሰፊ ጦርነት ዝግጅት እንዲደረግ ስምምነት በማድረግ ውሳኔ ላይ ደረሱ። እንዲህ ሆኖ የጥቅምት 24ቱን ጥቃት ብዙዎቹ ሳዕቤኑ የራስን ዕድል በራስ ከመወሰን ጋር የመጣና ከተለኮሰ ጦርነት አስተሳስረው ሊያቀርቡት ይሞክራሉ። ይሁንና ዋናው ሀቅ ሌላ ነው። በ2008 ሻዕቢያ የሚስጥር ካሳችን ውስጥ ገብቷል ነው የተባለው። መረጃውን ሙሉ ለሙሉ አዘጋጅቶ ያወጣው ማዕከል ምርምርን ሰነዳን ግዱሳት የተባለው የኤርትራ ደህንነት መስሪያ ቤት ነው።